Life is so ይላሉ። ህይወት እንዲች ነች፣ ዚግዛጋማ፣ ስልምልምታ፣ ብልጭልጭታ፣ እልም ድርግም። እኛም ችኩሎች ነን። በህይወት መርከብ እየተንሳፈፍን ብዙ ውጣ ውረዶችን እያስተናገድን ስንፈነጥዝ፣ ስንከፋ፣ ስናለቅስ፣ ስናነባ እንደገና ደግሞ ስንስቅ እዚህ ደርሰናል። ስለ ሰላም የጀመርነውን ትረካ እንደቀጠልን ነው። ያ ጸይምና ደምግባት ያለው የልጅነት ፊቱ ቆዳው ከመገርጣቱ ውጭ፣ ያ ለስላሳ ቄጠማ የመሰለው ጸጉሩ ከመነቃቀሉ ውጭ፣ ወፍራም ሰውነቱ አልቆ ስጋው ወድሞ አጥንቱ ከመቅረቱ ውጭ ምንም አይነት የጤና ለውጥ አይታይበትም። ተስፋ የቆረጠው አቶ ሙሉ ወደ ደልጊ ጤና ጣቢያ ይዞት ሄደ። በወባ ቲቢና ሌሎች በሽታዎች የተጠቁ የአካባቢው ህመምተኞች ጤና ጣቢያውን አጥለቅልቀውታል። ሰላም ለመጀመሪያ ጊዜ ከታመመ የተማረበትን ትምህርት ቤት ሲመለከት ውስጡ ታወከ። ከበሽተኛው መሃል የሚወዳትን ማህሌት ለማየት አይኖቹን ለፍለጋ አሰማራ። ሊያገኛት ግን አልቻለም። ምንክን ነው የህመም ያመመ ሰላም? ሐኪም ሞላ ጠየቀው። ምንም አልታመምኩም እኮ አለ ሰላም በእንግሊዝኛ ቋንቋ። ታዲያ ምን ልርዳህ? ምንም፣ ብቻ ከምወደው ትምህርቴ ስላስቀሩኝ ትምህርቴን የምማርበት ደብተርና እስክሪብቶ ብቻ እርዳኝ። ችግር የለም። ይኸውልህ ዶክተር፣ ማህሌትንስ ታገኛት ይሆን? ማናት ደግሞ ማህሌት? ማህሌት ማለት በጣም የማፈቅራት ልጅ ናት። እንዴት ቆንጆ ምን መሰለች ዶክተር። She's a very radiant girl። ሰላም ለጤና መኮንኑ የተሰማውና ስለ ማህሌት በዝርዝር ነገረው። ይኸውልዎት አቶ ሙሉ፣ ልጁ ደህና ነው። ወደ ጎንደር ምናምን ቢሄድ ምንም ችግር አያገኝም። ጥቂት የአእምሮ ጭንቀት ችግር ነው ያለበት። እናንተ አትደብድቡት፣ በስርዓት እንክብካቤ አድርጉለት። እንዲሁም ከዚህ ቆይና እኔ ልንከባከበው። አይሆንም ዶክተር፣ አይሆንም፣ አይሆንም ዶክተር፣ አይቻልም አሉ አቶ ሙሉ። አቶ ሙሉና ወንድሙ አቶ ዘመነ ወደ ቤት ይዘው ሲሄዱ ሰላም የእንቅልፍ ኪኒን ውጦ ነበርና ከመንገድ ላይ ራሱን ሳተ። አቶ ሙሉ ደነገጠ። ሰላም ከቤት እንደደረሰ መተኛት ቢፈልግም ወደ እርሻ ወሰደውና ፍዳና መከራ ይከፍል ዘንድ ተፈረደበት፣ ተገደደም። ሰላም የቅዠት ሕይወት መምራቱን ተያይዞታል። አቶ ሙሉ ወዲህ ወዲያ ይዘውት ከመዞር አልቦዘኑም። ሰላም ራሱን ሌላ ፕላኔት ውስጥ አድርጎ መኖሩን ተያይዞታል። እሱም ምድር ላይ የለም። በምናቡ የታወቀ ደራሲ፣ ዝነኛ መድኃኒት ቀማሚ፣ ተጽዕኖ ፈጣሪ ፖለቲከኛ ነው። ሰላም መላታይና ሌሎች ገዳይ መድኃኒቶች አይገሉኝም ከየት አባቴ ባገኟቸው እያለ ለራሱ ይናገራል፣ ይለፈልፋል፣ ይዘፍናል። አቶ ሙሉና ወንድሙ ዘመነ ሰላምን ይዘው ወደ ጠንቋይ ቤት ይወስዱታል። ሰላም ጢም ብሎ ከሞላው ውሃ ዘሎ ሊገባ ሲል አጎቱ በፍጥነት ሕይወቱን ታደጉት። የት ነው የምትወስዱኝ? ጠየቀ ሰላም ቁጣ በተቀላቀለበት ድምፅ። ትምህርት ቤት። ጎንደር? አዎ፣ ከዚያ ከሄድክ በኋላ ጠንክረህ መማር ነው። አቶ ምንተስኖት ጋር ከደረሱ በኋላ በሺ የሚቆጠር ገንዘብ ከፍለው ተመለሱ። ሰላም በእግሩ ሩቅ መንገድ ለመሄድ ተገደደ። በጣም ይደክመው ነበረ። ሰላም ምንም እንኳ ከተለያዩ የባህል መድኃኒት አዋቂዎች ቢወስዱትም ምንም አይነት መፍትሄ ግን ሊያገኝ አልቻለም። በዚህም ምክንያት አባቱ አቶ ሙሉ ከሰላም በላይ ታመመ። ወይዘሮ አትጠገብ ሐዘኗ ወደር የለሽ ነው። ሳቅና መጫወት እንጂ ጭንቅ የማይችለው አንጀቷ እርር አለባት። አይ ሰውን የማይወጣበት ሀገር ምንድን ነው ግን ምክንያቱ? አቶ ምንተስኖትማ የጓደኛ ምቀኛ በሻይ አድርገው መድኃኒት የሰጡት አሉ። ምን አገራችን ምቀኛ አይደል? አሁን የእሱ ትምህርት ለነሱ አይሆን። አባቱ መከራውን እያየ ጉድ አደረጉት አይደል? ይህ አይነት አስተያየት በየቤቱ ቡና ሲጠጣ ተዘወተረ። ላለፋ ጣቁሳ ትልቁ አጀንዳም ሆነ። ሰላምን ሊጠይቁ የሚመጡ ተማሪዎች ሰላም ማን ነው መድኃኒት ያጠጣው የሚለው ምርመራ ክፉኛ አስመረራቸው። አቶ ሙሉዓለም በክፉ ዓይኑ ይመለከታቸው ጀመር። በሰላም ሕመም ሁሉም ሰው ተስፋ ቆርጧል።
ምን አለ ተሎ ሙቶለት ባረፈ። አባቱ እኮ ተሰቃየ። አዎ ከዚህ ህመም ሞት በስንት ጣሙ አለ የአቶ ሙሉ ወንድም አቶ አበበ። የህመሙ ክፋት እኮ የማስተኛ ጎረቤት እንቅልፍ የሚያነሳ ነበር አለ አቶ አበበ። እንግዲያ ዝም ብሎ የሚያስተኛ በሽታማ ጌጥ አይደል አንተየው አለ አቶ ሙሉ። ቆይ ግን እኔ የመሰለ ልጅማ እንደምንም ብዬ ሳላድነው አልቀርም አለ አቶ ሙሉ አባቱ። ሰላም አባቱንና እናቱን እጅግ በጣም ጠላቸው። ክፉኛ የደበደበው ስለነበርና በህመሙ ምክንያት እነሱ እንደሆኑ ስላመነ እጅግ ይጠላቸው ጀመር። ሰላም ምንም እንኳ በአእምሮ መቃወስ አእምሮ ጤነኛ ባይሆንም ሰይጣን እንዳልያዘውና ሰውን እንዳልዋለበት በጣም እርግጠኛ ሆኖ ይናገር ነበር። የትም ቤት ተስፋ ያላገኘው አቶ ሙሉ ሰለሞን ሰቢ ሚካኤል ቀሳውስትን በመለመን ብዙ ቀሳውስት የበቁ አባቶች ያጠምቁት ዘንድ ወሰነ። እስኪ ፔንጤ ሆኗል አሉ። መጀመሪያ ክርስትና እንደገና ይነሳ አለ አቶ ሙሉ። እሺ ጨደር ይነበብና ይጠመቅ፣ ክርስትናም ይነሳ። አዎ ክርስትና ካልተነሳ ጥምቀቱ አይሰምርም። ሰላም እንደተለመደው በጅምላ ቀሳውስቱ ፍዳውን ያሳዩት ጀመር። ለውጥ ግን የለም። ከስንክሳር እስከ ጾመ ድጓ፣ ከተለያዩ ገድላት እስከ መጨረሻ መጽሐፍት ሁሉም ታቦት ወጥቶ ሁሉ በብዙ ጀሪካን የመላ ውሃ ላዩ ላይ እንዲፈስበት የተለያዩ ከዲያቆናት እስከ ቀሳውስት የቤተ ክርስቲያን አመራሮች ሁሉ ጸሎት እንዲያደርጉ ተነገረ። መስከረም እንደመሆኑ መጠን ሜዳና ጋራው በአደይ አበባ አሸብርቋል። በየጅረቱ የሚፈሱ ወንዞች ጥርት ብለዋል። ከየቀየው ያሉ ተማሪዎች ደብተራቸውን ይዘው ወደ ትምህርት ቤት ሲሄዱ ሆዱን ባርባር አለው፣ ዓይኑን ባቀረረ። ምን አባ ያስለቅሳል አለና አቶ ሙሉ ባለንጋ ገረፈው። ሰላም ሰቢ ከምትገኘው አያቱ ቤት ነው ያረፈው። ጠዋትም ወደ ሰቢ ሚካኤል በመሄድ የተለመደውን ጥምቀት ይደረግለታል። ለብዙ ሳምንታት እጅግ በከፋ ስቃይና መከራ ካሳለፈ በኋላ ወደ ደንቢያ አቀና። ከዚያም ተመሳሳይ ተግባር አደረገ። በወርሃ ጥቅምት ወደ ገዳም አቀና። አቡነ ዘርአብሩክ በስደት የሆነ ቦታ ይሄዳሉ። መጽሐፋቸውን ከሆነ አረግራጊ ቦታ ይቀብሩታል። ሲመለሱ ግሳ አባ ግሳ ግሻ አባ፣ ከዚያም መጽሐፋቸውን ገሳላቸው። ግሽ አባይም ብለው ሰየሙት። በዓለማችን ረዥሙ ወንዝም አባይ ተብሎ ተሰየመ። የአባይ መነሻ ግሽ አባይ ጸበል። ሰላም ወደዚህ ጸበል ለመፈወስ በአባቱ ቢወሰድም ምንም አይነት ተስፋ አላገኘም። ከጸበሉ ከተመለሰ በኋላ ግን ጥቂት እያስተዋለ መጣ። ትንሽ ከቆየ በኋላ ወደ አረማ ገብርኤል ሄደ። ይህ የፍልውሃ ጸባይ በአፈ ታሪክ በተገኘ መረጃ የሆነ አዳኝ አንበሳ ያገኝና ጥይት ያነጣጥርና ይመተዋል። የቆሰለው አንበሳ በተራሮች መሃል በሚወርደው ጅረት ደሙን እያንጠበጠበ ከአደጋው ለማምለጥ አንበሳው ይጓዛል። አደገኛው አዳኝ እየተከተለ ይሄድና ደግሞ ዳግም በመምታት አንበሳውን ይገድለዋል። አንበሳው ከሞተበት ቦታ ላይ ድንገት ውሃ ሲፈልቅ ያያል። አዳኙም በእግሩ ሲነካው ፍልውሃ ነው። ከዚያም ከእግሩ የነበረውን ቁስል ይፈሰዋል። በዚያ አጋጣሚ ሟቱ ተገኘ። ሰላም በዚህ ጸበል ሰላም በዚህ ሞት ጸበል ከረጅም ጊዜ ጀምሮ ጥቂት ለውጥ አገኘ። ሟቱም የገብርኤል የቅዱስ ገብርኤል ሟት ስለነበረ ቅዱስ ገብርኤል በጣም የምወደው ታቦት ነው፣ ለልጄ ሕይወት ሊሰጥልኝ ነው ሲል አባቱ ተደሰቱ። ድንገት አይኖችን ወደ መንገዱ ላይ ሲያይ በዛ አስፈሪ ገደል አንድ ወጣት እየዘለለ ይመጣል። ደስ አለው። ጓደኛው ቻሌ ነው። ከመምጣቱ በእንግሊዘኛ አጣደፈው። አቶ ሙሉ እንግሊዘኛ ሲናገር ተነሳበት። ደግሞ ምኑን አመጣብኝ? አይ ደህና ነው፣ በተግባር እያወራኝ ነው። ይኸውልህ ቻላቸው አለ ሰላም። እሺ አለ ቻላቸው በግርምት አይን አይኑን እያየ። የስምንተኛ ክፍል ተማሪ ያለው አንድ ጎበዝ ተማሪ ነበረ። በጣም ጎበዝ፣ ግን እኔ በደረጃ እበልጠዋለሁ ነበር።
እንዴት ልበልጠው እንደቻልኩ ግራ ይገባኛል። አሁን ይህን ውሃ በደንብ በደንብ አድርጎ ይቆጥረዋል። ቢመጣ ቁጥሩ ስንት እንደሆነም ይነግረን ነበር ሲል አቶ ሙሉ ደማቸው ፈላና አሁን ውሃ እንዴት አባህ ነው የሚቆጠረው አሉና በያዙት አለንጋ ከአንጀቱ ገብቶ እስኪያንሰፈስፈው ድረስ ገረፉት። ከሁለቱ ትልልቅ ተራራዎች ውስጥ ይገኛል አካባቢው። በትልልቅ ዛፎች ስለታጀበ ፀሐይ 6 ሰዓት ላይ ብቻ ትታያለች። ከሟቱ አካባቢ ወይም ከፍል ውሃው ጸበል አካባቢ ምንም አይነት ልብስ መልበስ የተከለከለ ነው። ሴት፣ ወንድ፣ ሕፃናት፣ አዛውንቶች ሁሉም ሀፍረተ ስጋቸውን ሳይሸፍኑ ከሟቱ እየተጸበሉ የተለያዩ ወሬዎችን እየተጫወቱ ያሳልፋሉ። ዋነኛው አጀንዳ በኢትዮጵያ ስለሚገኙ ቁጥር ስፍር የሌላቸው በሽታዎች፣ ስለ ባህላዊ መድኃኒቶች ይወራል። ሰላም ከአረማ ጠዋት ከወጣ በኋላ መጠነኛ የጤንነት አግኝቷል። እግሩ የነበረው ሰንሰለትም ተፈቶለታል። ወዳጅ ዘመዶቹ በጣም ተደሰቱ። ከአረማ ገብርኤል ከወጣ በኋላ ቀጥታ ወደ መርጌታ ጳውሎስ የቸመራ ቁስቋም ሊቅ አመራ። ከዚህ በኋላ ዝም ነው ማለት ጧት ጧት እግሩን ትስማለህ፣ ደግሞ አንቱ እንጂ አንተ ማለት የለብህም እሺ። ይህን ቀጭን ወታደራዊ ትዕዛዝ የአባቱ የአቶ ሙሉ ነበርና እሺ አለ ሰላም። ሰላም በዚህ ዓመት ትምህርቱን ማቋረጡ ከህመሙ እጥፍ አመመው። ግን ምንም ጉልበት የለውም። ሁሉንም ለመቻል ተገደደ። በዚያ አፍላ ጉርምስና ዕድሜ ያን መከረኛ ስቃይ አስተናገደ። በእግዚአብሔር ቸርነትና በአባቱ ጥረት ጤንነቱ ተመለሰ። ሰላም ዓመቱን ሙሉ ከየንታ ጳውሎስ ጋር አሳለፈ። አይዞ ልጄ ያሰብከው ይሆናል። አይዞ እንዴት ያለው ምሁር የአብነት ትምህርት ብትማር። የንታ ጳውሎስ አንደበታቸው ለስላሳና ለዛ ያለው ስለሆነ ሲናገሩ ሰላም ደስ ይለዋል። ሰላም እንደዛ የሰደባቸውን ሲያስታውስ ያፍራል። ምንም እንኳ ጤንነቱ ሙሉ በሙሉ ቢመለስም የትምህርቱ ነገር ግን ዛሬም ትልቅ ሕመም ነው። ዛሬም ይጠዘጥዘዋል። ራስ ምታትም ሆኖበታል። ከቶ ከዚህ በኋላ ትምህርቴን እቀጥል ይሆን? ትምህርቱን አቋርጥ ብባል እንዴት መቀጠል እችላለሁ? የዘውትር ጭንቀት ሆነ። ከዚህ በኋላ ያው ቤት ያዝ ይህ ትልቅ ራስ ምታትና የማይወደው አረፍተ ነገር ነው። መማርና የትምህርት ቤት ሕይወት ነፍሱና ሕይወቱ ናቸው። ሁሉም ነገር ቢቀር ግድ የለውም። በአዲሱ ዓመት ከአቶ ሙሉ ጋር አብሮ ከቸመራ ወደ ደልጊ ትምህርት ቤት ተጓዘ። ርዕሰ መምህሩን ሲያናግራቸው ያቋረጠ አንመዘግብም አለው። ሰላም ከፍተኛ ፍርሃትና ድንጋጤ ውስጡን አመሰቃቀለው። ጊዜው የኢትዮጵያ ሚሌኒየም የሚከበርበት ነበር። ሰላም ትምህርቱን ጀመረ። እጅግም በጣም ተደሰተ። በአዲስ ሚሊኒየም አዲስ ተስፋ፣ አዲስ ሕይወት። እንኳን ለዚህ አበቃ፣ እንኳን ለዚህ አበቃ የሚለው የወዳጅ ዘመዶቻቸው ድምፅ አስተጋባ። ሰላም ደርጊ መኖር የለብህም ተባለ። ከዚህ በኋላ ምሳህን እህትህ ታመላልስልሃለች፣ አንተ ከዚህ ከመርጌታ ጋር ትማራለህ፣ ጧት ጧት ደግሞ ትጠመቃለህ። ለሰላም ጸበል መጠመቅ በጣም አንገሽግሾታል፣ ሰልችቶታል። ቢሆንም ግን እሺ ከማ ማለት አለበት። አለበዚያ ያ ያሳለፈው ሕይወት እንዳይደገም፣ ያ እስራትና ግርፋት እንዳይመጣ ምንም ዋስትና የለውም። ከዚያ በኋላ የተለያዩ ባህሪዎችና አመለካከቶችን ሳይወድ በግድ ለመቀየር ተገደደ። ከሁሉም በላይ ሰዎች እንዳይሰድቡት ይጨነቅና ይጠነቀቅ ነበር። ማህሌት ከመቼውም በላይ አምሮባታል። ውበቷ ጎምርቷል። እሷን ማግኘት ተስፋው የተመናመነ ቢሆንም በእሷ ምክንያት መታመሙን ስታውቅ ትራራልኛለች የሚል ተስፋ ልቡ ጸነሰ። ካሁን በኋላ አስትቅርብህ ሰላም እንኳን እንዳትላት አለ ዜናው የልብ ጓደኛው። እሺ አለ ሰላም መላ አካሉ ሲታወክ እየተሰማው። ግን እኮ ዛሬም የሰረቀችውን ልቤን አልመለሰችኝም አለ ለራሱ። አሁንም ቢሆን ወጣቶች ስለ ሰላም በፍቅር ስለማበዱ ማውራታቸውን አላቆሙም። ሰላም ድንገት ሲያያት ልቡ ለሁለት ትከፈላለች። ሰሌ አለ ዜናው አንድ ቀን፣ መቼም ካሁን በኋላ ማለት ያንተ አይደለችም። ያንተ ካልሆነች ደግሞ የኔ ብትሆን የስልጣኔ ምልክትና ዘመናዊነት ነው። እሺ ኧረ ይመችህ አለ ሰላም። አብረው እጅ ለእጅ ተያይዘው ሲያያቸው ልቡ በቅናት ነደደች። ደብዳቤ ጻፍላትና እንዴት እንደሚሰጣት ይጨነቃል። ሁሉም በልቡ ውስጥ እንደ ደሙ ተዋህዳ ትረብሸው ጀመር። ያሳለፈውን ሲያስብ ደግሞ ንዴትና ብስጭት፣ አንዳንዴ ደግሞ ለበጎ ነው እያለ ይደሰት ጀመር።
አምሳሉ የዜናው ጓደኛ ነው። ሰላም ይወደዋል፣ ማህሌት ደግሞ በጣም ትቀርበዋለች። ቆይ ምን ልርዳ ማለቴ ለማህሌት መልእክት ካለ አለው አምሳሉ። እንደማፈቅራት ንገራት፣ ሕይወቴ ያለሷ ምንም እንደሆነ አስረዳት። እሺ አምሴ። በማግስቱ አምሳሉና ዜናው ድንገት መንገድ ላይ አገኛቸው። መልእክትን አድርሻለሁ፣ ከአሁን በኋላ አዝናለሁ፣ አታገኘኝም፣ ጓደኛ አለኝ ብላለች። ይገርማል፣ ጓደኛዋንም በስልክ ላስተዋውቁ ሁሉ ብለኛለች። ስለዚህ ተዋት። ሰላም ለጊዜው አመናቸው። እየቆየ ግን ሆን ብለው የተወኑት ተውኔት መሆኑን ተገነዘበ። አምሳሉም ሆነ ዜናው በፍቅር ይፈልጓታል። ጨዋታው እንዲቀል ደግሞ በዚህ መልኩ ሰላምን ማስወገድ አለባቸው። ስለዚህ እንዲያቀናብረው ነገሩት። ሰላም የ10ኛ ክፍል ትምህርቱን መከታተሉን ቀጥሏል። ተማሪዎች በትምህርቱ አሁንም ጎበዝ ነው የሚሆን የሚል ግምት አላቸው። ሰላም ግን ለትምህርት ያለውን ትኩረት ቀንሷል። ማህሌት የሰላም በሷ ምክንያት መታመም አስደንግጧታል። ስታየውም ትደነግጣለች። የሆነ ጊዜ ጓደኛዋን ለማየት የሆነ ሻይ ቤት ትገባለች። ከሻይ ቤቱ ሰለሞን ተቀምጦ ታየዋለች። በጣም ደነገጠች። በሌላ በኩል የሰለሞን ፍቅር ውስጥ ውስጡን እያቃጠላት ነው። የአባቷ ሐዘን ደግሞ ሌላ ራስ ምታት ነው። በዛ ላይ በትምህርቷ መጎበዝ እንዳለባት ደግሞ ራሷን አሳምነዋለች። እማዬ ግን እኮ ሰለሞን እንወደዋለሁ። ይኸውልሽ ማሉ፣ ከአሁን በኋላ ይህን ሀሳብ ዳግም እንዳታስቢ አለችና እምባዋን በሚያምሩ ዓይኖቿ አፈሰሰችው። ቆይ ለምን ታለቅሻለሽ? ማፍቀር ብርቅ ነው እንዴ? በእኔ ነው የተጀመረው። ማሚ ደግሞ አበዛሽው። ይኸውልሽ ሰላም፣ ነገሩ ብዙ ነው። እስካሁን በውስጥ ያምቄው ሲንቦገቦግና ውስጤን ሲያቃጥለኝ የኖረ ታሪክ ነው ምነግርሽ። ትዕግስተኛ ሆነሽ ራስሽን ተቆጣጥረሽ የምትቋቋሚው ከሆነ ልንገርሽ። ማህሌት ደነገጠች። ምን ነው ማሚ፣ ምን ነው የምታወሪው? በህልምሽ ነው በውንሽ? ማሚ ሙች እንቆቅልሽ ነው የሆነብኝ። አይደለም አሉ። ሕይወት በገጠመች የተሞላች ቲያትር ናት። የሰው ልጅ የተለሰነ መቃብር ነው እንዲል መጽሐፉ። እኛ ሰዎች በውስጣችን ብዙ ነገሮች አሉ። አሁን ምነግርሽ ታሪክ እስካሁን ከእግዚአብሔርና ከኔ ውጭ አንድ ሰው ያውቀዋል። እሱም ሰለሞን ነው። ዛሬ ደግሞ አንቺ ታውቂዋለሽ ዘንድ ሳልወድ በግድ እያስገደድሽ ነው። ማህሌት ይቅርታ ታደርግልኛለሽ አይደል? የምን ይቅርታ ነው የምታወሪው ማሚ? ዛሬ ጤነኛ አይደለሽም ልበል? ኧረ በስመ አብ በይ። ከደጀኔ ጋር የተዋወቅነው መምህርነት ስንሰለጥን በጎንደር መምህራን ኮሌጅ ነበረ። ሶፍት አወጣችና እንደ ጅረት በጉንጮቿ የሚፈሱትን እንባዎች እያበሰች ከዚያ ተዋወቅን፣ ተግባባን፣ ተጋባን። እሺ ታዲያ ይህ ምን ያስለቅሳል? አዎ ተጋባችሁ። ማሚሙሽ ዛሬ አሞሻል፣ አብደሻልም፣ ወደ ጸበል ብንሄድ ይሻላል። እውነት ይሄ ሳይሻል አይቀርም። አይ መሀሉ። ከዚያ በተጋባን በ3 ዓመታችን በክረምቱ የፕሮግራም ዲግሪን ለመከታተል ጎንደር ዩኒቨርሲቲ ገባሁ። ከዚያ ከሰለሞን ጋር ተዋወቅን። አብረን ማጥናት፣ አብረን መዋል ጀመርን። ማህሌት ደነገጠች። ስሜቷ ከቁጥጥሯ ውጭ ሆነ። ሽንቷ የደረሰበት ስለመሰላት ወደ ሽንት ቤትም ሄደች። ስትመለስ እናቷ እንባዋን ታፈሰዋለች። እሺ ከዚያስ? የሚቀጥለውን ታሪክ ለመስማት እጅግ መጓጓቷን መላ ሰውነቷን በማንበብ መረዳት ይቻላል። አንድ ቀን አብረን ለመዝናናት ወጣን። ስለጠጣንም ስካርን ያኔ ታዲያ አንቺ ተጸነስሽ። ማህሌት ማመን አቃታት። ተዝለፍልፋ ወደቀች። ራሷንም ሳተች። ትዕግስት ከወዲያኛው በሞት ያጣችው መስሏት ወዮ ልጄን ልጄን ጉድ ሆንኩ እያለች ጮኸች። ይቅርታ ውድ የዩቲዩብ ተከታታዮች፣ ይሄ አሁን እየተረኩላችሁ ያለው ታሪክ የፈጠራ ታሪክ ነው። ከዚህ ገጽ በፊት ያሉት ታሪኮች የሰላም ታሪኮች ግን ሙሉ በሙሉ እውነተኛ፣ ያልተጨመሩ፣ ያልተጋነኑ ሲሆኑ እዚህ ቀጥዬ የማነብላችሁ እና አሁን እያነበብኩላችሁ ያለው የማህሌትና የእናቷ ታሪክ ታሪኩን ለማጣፈጥ የተጨመሩ ፈጠራዎች ናቸው። ወደ ክሊኒክ ከሄደች በኋላ ጥቂት መለሳት። ለብዙ ጊዜያት እናቷ አውሬ መሰለቻት። በጣም አፈረችባት። ማህሌት ሕይወት የበለጠ ውጥንቅጧ የወጣና የተዘበራረቀች ሆነብችባት። ሰለሞን ስታየው ታፍር ጀመር። የዜናው አቀራረብ ግራ እያጋባት ነው። ቆይ ሰላምና ዜናው የሚባሉ ልጆች ጓደኛሞች ይመስላሉ፣ ግን ሁለቱም ያፈቅሩኛል። ምን ማለታችሁ ነው? የሁለቱ ልጆች ጉዳይ ግራ አጋቧት።
ዜናው በማህሌት ፍቅር እንደወደቀና ከሰላም በፊት እንደሚወዳት ይናገራል። ሰላም ግን ታዘበው። ቆይ ጓደኛ ማለት ምን ማለት ነው? ጠየቀው ሌላ ጓደኛውን። ጓደኛ ማለት ወንድም ማለት ነው። አንድ ሰው ወንድሙ የወደዳትን ወይም ያፈቀራትን ወይም ያገባትን ማግባት አይችልም። ታዲያ ዜናው ጓደኛዬ ከሆነ እኔ በፍቅር በመሟሟሁላት ሴት፣ በፍቅሯ በሰከርኩላት ሴት፣ ሕሊናዬም በሳትኩላት ሴት እንዴት እንዴት ቢደፍረኝ በፍቅር ይወድቃል? ይህ የትውልድ ዝቅጠት ነው። ይህ የሀገራችን ባህል መጣስ ነው። ሰላም በሰዎች ተስፋ ቆረጠ። የሰው ልጅ የአውሬነትና የእንስሳትነት ባህሪ ዛሬም አልለቀቀውም። በእርግጥ ቅዱሱ መጽሐፍ ሰው በፈጣሪው አምሳል ተወለደ ይላል። ይህ ቅዱስ መጽሐፍ ደግሞ መጽሐፍ ቅዱስ ሰውን በመፍጠሬ ተጸጸትኩም ይላል። ግን ሰው ታዲያ ምቀኝነትን፣ ተንኮልን፣ በዚህ ልክ ስግብግብነትን፣ ክህደትን፣ ሴራን፣ ራስ ወዳድነትን፣ አልጠገባይነትን፣ ሆዳምነትን፣ ትዕቢትን የት አመጣቸው? ከሰይጣን ይሆንን? ሰላም የሰው ልጅ እንደ መረብ መወሳሰብና ሊረዳው የማይችለው የሰው ልጅ ባህሪ ግራ አጋብቶታል። ሰላም በብዙ ውጣ ውረዶች ትምህርቱን እየተከታተለ ነው። የንታ ጳውሎስ የአብነት ትምህርቱን የሚያስተምሯቸው ተማሪዎች አሏቸው። ጳውሎስ የተማሪዎች ድምፅ ለጥናት አልመች ቢለውም አማራጭ ስለሌለው አብረው እየኖረ ነው። በእርግጥም ተማሪዎች ለሰላም ልዩ አክብሮትና ፍቅር አላቸው። ምግብም ጠዋት ወጥቶ ለራትም ስለሚጠብቀው ምንም አይነት ችግር አልገጠመውም። ከሁሉም በላይ ደግሞ ከትምህርት ቤቱ እስከ የኔታ ጳውሎስ ቤት ያለው ርቀት 6 ኪሎ ሜትር ስለሚገመት መምህራን ሜካፕ ሲጠሩና tutor ሲጠሩ ቤተ መጽሐፍ ገብቶ ለማንበብ በሚቸገሩ ከየኔታ ጋር መኖሩን አምርሮ ጣለው። ይህ ቢሆንም ግን በግብረ ገብና በቃለ እግዚአብሔር ታንጸው ያደጉት የየኔታ ልጆች ፍቅርና ርኅራሄ ፍጹም ጨዋ መሆናቸው የየኔታ ሰራተኛ ቀልድና ጨዋታ የነበረበትን ጭንቀት እንዲረሳ ረዱት። ፍጹምም ወደዳቸው። ያን አሰልቺ መንገድ አብረውት ከሚጓዙት ተማሪዎች መካከል አጸደና ውቢት ዋነኞቹ ናቸው። ከአጸደ አዲስ አበባ ለብዙ ጊዜ ስለኖረች ያላት ስልጣኔ ሳቅና ጨዋታዋ የማይጠገብ ነበረ። የዘውትር አጀንዳቸው ማህሌትና ፍቅር፣ ቀልድና ትረባ ናቸው። ምንጊዜም ሲሄዱ ተጠባብቀውና ተቀጣጥረው ነው። ለብዙ ሂሳብ ሀሳብና ስራ የተጨናነቀው አእምሮ ፈታ የሚለው ከነ ውቢትና አጸደ ጋር ሲጓዝ ነው። እንዴት ነው ፎንቀው አለቀቀሽም? ጠየቀች አጸደ። ያልደረሰበት ግልግል ያውቃል አሉ። በዚህ እንኳ ባትቀልጂ ነው የሚሻለው የእኔ እመቤት። ሰላም እንዲህ እንዲህ እያለ የ10ኛ ክፍል ብሔራዊ ፈተና ተፈተነ። ውጤቱ አመርቂም ባይሆን ወደ 11ኛ ክፍል ግን አልፎ በማህበራዊ ሳይንስ ትምህርት መከታተል ጀመረ። ጽዮን የጓደኛው የሴት ጓደኛ ናት። ጓደኛው በላቸው 10ኛ ክፍል እያለ ጽዮን ውጤት ያመጣላት ያልመጣላት እንደሆን እያለ ሲጨነቅ ነገሩ ተገላብጦ ጽዮን ወደ 11ኛ ክፍል ስታልፍ በላቸው ግን ውጤት ሳይመጣለት ቀረ። ጽዮን ባልሽ ተንከባከባት፣ አንዳንዴም ያው ያው ብሎኛል። ኧረ እባክህ የታመምክላት ሚስትስ? እሱም ፕሮግራም ይዘን እናወራዋለን። በማግስቱ ጽዮንና ሰላም ትምህርት ቤት ካለው የችባ ዛፍ ስር ተቀምጠው ማውራት ጀመሩ። ቆይ ማህሌት ምን አለች? ፊት ነሳች። እሷ ማን መሆኗ ነው? የኮከብ አለመገጣጠም ይመስለኛል። በነገር ላይ ሴት ልጅ ቅናተኛ ናት። ስለዚህ ከኔ ጋር መታየት ግን ምናልባት እንድታፈቅር ያደርጋታልና ከኔ ጋር በፍጹም ወንድምነት ብንጣመርስ በጣም ደስ ይለኛል። አዎ ለእኔም ባሌ ስለምትመስላቸው ቁንጅና ያስክሯቸው የሚያስቸግሩኝ ወንዶች ትከላከልልኛለህ። ኧረ እባክሽ ቆንጆ ለመባል እንኳ ጥቂት ነገር ይጎድልሻል። በላ አታሳፍረኝ። እውነት ጽዮን ይህን ያህል የሚካበድ ቁንጅና የለሽም። ይልቅ ጸባይሽን፣ አስተሳሰብሽን እወድልሻለሁ። ሰላም እንዳትኮራበት ቆንጆ አይደለሽም ይበላት እንጂ ውበቷ እንከን የለሽ ፍጹም ነው። ቀልዱ፣ በስነ ጽሁፍ ያለው ችሎታ፣ ያ ሁሉ ከሱ እንዳትለይ ዳረጋት። ጽዮን ከሰላም ጋር አብረው ሻይ መጠጣት፣ አብረው ማጥናት የዘውትር ተግባራቸው ሆነ። Class ላይ አብረው ነው የሚቀመጡት። ውይ ሰው ማለት አሁን ደግሞ የጓደኛውን ጓደኛ ማፍቀሩ ነው ይሄ ልጅ። የተለያዩ ትችቶች ይሰነዘሩበት ከወዲሁ ጀመር። ዛሬ ሻይ የምትጋብዘኝ አንተ ነህ ሰላም። እሺ ግን 1 ብር ብቻ ነው እኮ ያለኝ ጽዮኔ። ሻይ ብቻ ይሆንልናል፣ ዳቦ ግን መግዛት አንችልም። ከሻይ ከቤት እንደገቡ አንድ ሻይ ዶናት ቀረበላቸው። ጽዮን ሻዩንም ዶናቱንም ያዘች። ሰላም ደነገጠ። ለአንተም ያዝ። እንዲህ ጽዮን ትቀልጃለሽ? 1 ብር ብቻ እኮ ነው ያለኝ። ጉዳይህ። ሰላም አእምሮ በጭንቀት ተወጠረ። በመጨረሻ ዱቤ መጠየቅ እንዳለበት ለራሱ ተናገረ። ከራሱ ጋር እየተጣላ እንዳለ 10 ብር አውጥታ ከፈለችው። ቆይ ጽዮን ለምን ታዲያ ታስጨንቀኛለሽ? ሳይጨናነቁ እና ሳይሰሩ መብላት እንደማይቻል ለማስተማር ነው አለችው፣ በረዶ የመሰሉ ጥርሶቿን እያሳየችው። ሰላም 11ኛ ክፍል ቢሆንም ከመርጌታ ጳውሎስ ጋር መማሩን አላቋረጠም። መርጌታ ጳውሎስ ያን ለስንት ዓመት ያከማቹትን የቃለ እግዚአብሔር እውቀትና የባህላዊ መድኃኒት ጥበብ እንደያዙ፣ የአባቶቻችን የመርበብት እውቀት እንዳዠረገጉ፣ ያ ዝምታቸው፣ ያ ልሳናቸው፣ ያ ነገር አዋቂነታቸው ለልጆች እንኳ ለማንም ሳይተላለፍ ተሸክመውት ባደረባቸው ሕመም ምክንያት እስከ ወዲያኛው ላይመለሱ በሞት ከዚህ ዓለም ተለዩ። ነፍሳቸውን ይማር። ሰላም ከልቧ ሐዘን አዘነ፣ ጸጸተውም። የእንታ ጳውሎስ በአካባቢው ማህበረሰብ ትልቅ አክብሮት ያላቸው አስተማሪ፣ መምህር፣ መካሪ፣ የቁስቋም ቤተ ክርስቲያን አስተዳዳሪም ነበሩ። ከአባታቸው ከአለቃ ዮሐንስ የወረሱት የባህላዊ ሕክምና ጥበብ አስተዋዋይነታቸው ለስብራት በወጌሻነት፣ በአእምሮ ሕክምና፣ በጸበልና የተለያዩ ባህላዊ መንገድ በተቀመሩ መድኃኒቶች ፈውስ በመስጠት አጋንንትና ሌሎች ተዛማጅ በሽታዎችን በማከም በቸመራ ማህበረሰብ ተወዳጅ ሰው ነበሩ። ተናግረው አሳማኝ፣ የባህላዊ ሽምግልና አንደኛና አስተዋይ፣ ትዕግስተኛ፣ ድምፀ መረዋ አዋቂ አባት ነበሩ። ሰላም ይህን ሁሉ ሳያውቅ ገና መጀመሪያ ሲታመም በመስደብ ያስቀየማቸውን ስለሚያስታውስ በመጠኑ የጥፋተኝነት ስሜት ይሰማዋል። ሰላም እሳቸው ከሞቱ በኋላ አብሮ መኖር አልፈለግም። ደልጊ ተከራይቶ የመማር ከፍተኛ ፍላጎት አደረበት። እንዴት አባታችን ሞቶ ትተን ትሄዳለህ? አሉት ልጆቹ። አይ የአባታቸው መሞት ልቤን ሰብሮታል፣ ለእኔም ቀርተውብኛል። ግን የ makeup class እያመለጠኝ ነው። በመንገዱ ርቀት ምክንያት ቤተ መጽሐፍት መጠቀም አልቻልኩም። ሌላው ከዚህ መብራት የለም በሻማና በላምባዲና ካላነበብኩ በስተቀር። ስለዚህ መልካም ፈቃዳችሁ ሆኖ ደልጊ ተከራይቼ ብማር በጣም ደስ ይለኛል አለ ሰላም ለስለስ ባለና ረጋ ባለ አነጋገር። ሰላም ከሁሉም በላይ ከአንድ ሰዓት ከሩብ በላይ የሚወስደው መንገድ አሰልችቶታል። የ makeup class ና tutorial መማር አልቻለም። አሁንም ትልቁ ፈተና ግን ደልጊ ከማን ጋር ተከራይቶ መማር ይችላል? ምግብስ እንዴት አብስሎ ራሱን መመገብ ይችላል? ትልቁ የቤት ስራ ሆነበት። ደረበ የዘመዱ ልጅ ነው። ብቻውን ተከራይቶ የሚማር የ10ኛ ክፍል ተማሪ። አብረን እንማር ብቻህን ከሆንክ? ሰላም ረጋ ባለ መንፈስ ጠየቀው። ምን ችግር አለው? ከዛ ለቤተሰቦች ደብዳቤ ጻፈ። ተከራይቶ መማር እንዳለበት መወሰኑን፣ ለዚህም ዘመዱና ለዚያውም ዲያቆን እንደሆነ እንጀራ በአገልግል እያመላለሰ መማር እንዳለበት ገለጸላቸው። ከብዙ ማንገራገር በኋላ እሺ አሉት። ካይራ እስከ ደልጊ በአንገልግል እንጀራ በመሸከም እስከ ሳምንት በመመገብ ትምህርቱን ቀጠለ። አብሮት ያለው ደረበ ግን ደስተኛ አልነበረም። ከ2 ወር በኋላ አብረው መቀጠል እንደማይችሉ ዶርሙን ለቆ እንደወጣለት በደብዳቤ ገለጸለት። ሰላም እጅግ ተረበሸ። አብሮት የሚከራይም ሰው ፍለጋም ባዘነ። ልቡ በሐዘን ተሰበረች። ሕይወት አስጠላችው። ለሰው ልጅ ያለው አመለካከት አሉታዊ ሆነ። ቢሆንም ግን ንዴቱና ብስጭቱን አይገልጽም። የተለያዩ ቃላት በመወርወር የበለጠ አበሳጭተው በገዛ ስጋና ዘመዶቹ ላይ ክፉኛ ጥላቻ አደረበት። ሰላም ሌላ ልጅ አገኘ። እሱም አንድ ቀን አብረው እንደኖሩ ያለምንም ምክንያት ቤቴን ለቀህ ውጣ አለው። ይሄኛው ደግሞ የባሰ አበሳጨው። የሰው ልጅ ከአውሬዎች ሁሉ የከፋ አውሬ ነው ብሎ እስኪደመድም ድረስ ጥላቸው ጥልቅ ሆነ። በመጨረሻም አቶ ሙሉ ከዘመድ ጋር አብሮ እንዲኖር አድርገው ሰላም በትዕግስት በዚህም ያህል ከዘመድ ጋር አብሮ ኖረ።
ምግብ ማዘጋጀት ስለማይችል አብሮ በመብላት የቤተሰብ አብሮ በመሆን ለ2 ዓመታት ያህል በብዙ ባይመቸው ረሃብና ስቃይ እየተፈራረቀበት ደስታ እንደራቀበት ወደ ጎንደር ዩኒቨርሲቲ ገባ። በ preparatory ትምህርት ቆይታው እርካታ አላገኘም። ትምህርት ከምንጊዜውም በላይ መልኩ ችላ አለ። የማህሌት ፍቅር ከልቡ ሊጠፋ አልቻለም ነበረ። ስለዚህ ወደ ዩኒቨርሲቲ የመግባት ተስፋው ተመናምኖ ሰላም ጎንደር ዩኒቨርሲቲ እንደገባ ከፍተኛ እርካታ ተሰማው። ለብዙ ጊዜያት የተሰወረበት ደስታ መጣለት። ውስጡን የደስታ ስሜት ፈነቀለው። ጦጣ ጦጣ የሚለው የተማሪዎች ጩኸት ከመደናገጥና መደናበሩ ይልቅ ሐሴትና መዝናናትን ፈጠረለት። በክረምት ጊዜ ያነበባቸው የፍልስፍና፣ የሳይኮሎጂና የተለያዩ የልብ ወለድ መጽሐፍትን ለዶርም ልጆች እየነገረ ተፈላሰፈባቸው። በእርግጥ ከተለያየ ባህል፣ ሃይማኖት፣ እምነትና አስተሳሰብ ካላቸው ወጣቶች ጋር መኖሩ ጥቂት ግራ ቢያጋባው ማህበራዊ ሕይወቱ ግን ተመችቶታል። ሰላም ግልጽ አይደለም። ግልጸኝነት ባሳለፈው ሕይወቱ ክፉ